ይህንን ማለት ነው አዲስ አበባ ያለውን ይህንን መዝናኛ ቦታ ያወቀ ስሙን comment ላይ እየጻፈ በቀጣይ ቪዲዮ ሽልማት አለው ማለት ነው። ሽልማት ሸልማችኋለሁ። ይሄ አዲስ አበባ ነው። ሶፊ ከወንድሞቿ ጋር ልትዝናና ሄደችበት ማለት ነው። ቦታውን ስሙን በትክክል ቁጭ ያደረገ ሽልማት አዘጋጅለታለሁ ማለት ነው። ማን ቅደም ለቀደመ ሽልማት እሰጣለሁ ማለት ነው። እና ማሻአላ በጣም ነው ደስ የሚለው ቦታው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሀቢባ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። እና ሁላችሁም subscribe አድርጉ፣ share like አድርጉ ማለት ነው። Share like አድርጉ፣ ቢያንስ 10,000 እንኳን ሙሉልኝ ማለት ነው። ችግር አለ እናንተ subscribe ታደርጉ ግን አመሰግናለሁ ላደረጋችሁ ሁሉ ማለት ነው። እና ሶፊ ከወንድሞቿ ጋር እንዴት ደስ እንደምትል ማሻአላ። ግን ሶፊ ግልሙትና አድርጎ እንዴት ተመቻት። በፊት እኮ ከሳውዲ ስትሄድ ትልቅ ነበረች ማለት ወፍራም ምናምን በቃ ተመችቷት ነበር ከሳውዲ ስትሄድ የሄደችው። ግን ከቶፊቅ ጋር አልተመቻትም ነበረ። ቆይ ይመጣል እና በጣም አሪፍ ነው። በዛ ላይ ሶፊ ባለሙያ ናት። ማሻአላ ስፍራው ምናምን ደስ ሲል ተገላግላለች ከዚህ ከአረብ ቤት ከመድረቅ ማለት ነው። ይሻላል የምር እንደዚህ ከቤተሰብ ገፋ ማለት ነው። የምን አሁን ሶፊ እና ወንድሞቿ ማን ታላቅ ማን ታናሽ እንደኮ አያስታውቅም ማለት ነው። እሷ ትሆን እነሱ ይሁኑ ከወንድሟ ከሁለቱም ደግሞ ማን ታላቅ ማን ታናሽ እንደሆነ አያስታውቅም ማለት ነው። መሻለ እና አህሙ ደግሞ ኧረ ተው ግን እኛንም አታወዛግቡን እንደው። አህሙ ደግሞ ምን ይላል እንግዲህ? እሱም ፈኪያ ትተኛለች ብሏል። እሷም ተውፊቅ ትተኛ ብላለች። እነሱ ደግሞ እኛ እንጣመር ብሏል አህሙ ማለት ነው። በጣም ነው የሚያስቁት አበባ ሲሰጡ ምናምን ሲሰጥ ማለት ነው። እና እኔ ማለት ነው commentator ኦች ናቸው የምትገርመኝ። በቃ እናንተ የፈቀዳችሁን ሰው እውነተኛ ይመስላችኋል፣ ሀቅ የሚናገር ይመስላችኋል ማለት ነው። እናንተ ደግሞ እንደው ዝም ብላችሁ እንትን ያላችሁትን ሰው ዝም ብላችሁ እንደው ኧረ ተው። ይልቁንስ አሁን እየመጡ አረብ ሀገር ያኔ ሁሉንም አይደለም አልሐምዱሊላህ፣ ስንትም ደህና ከደህናዎች ያጋጠማቸዋሉ። ያው እንደ አብዛኛው ማለት ነው እንደ ነው አላህ የፈቀደላቸው ከጥሩም የተገናኙ አሉ። ደህና ቅርአታቸውን እየቀሩ ስራቸውንም እየሰሩ ተረጋግተው ቅርአታቸውን እየቀሩ በአንድ ወር በሁለት ወር ብዙ ብዙ እያወቁ ያሉም አሉ ማለት ነው። በኮንትራት ከመጡት አሁን በአዲስ እየመጡ ስላሉት ልጆች ማለት ነው። አብዛኛው ደግሞ ይኸው እንደምታዩት ነው። ኮንትራት ምንም አልተመቻቸውም፣ እየታገቱ አረው ላይ ምንም ያለ አንድ ጥፋት ገና ከሀገራቸው ከመምጣታቸው ሰርተን ኑሯችን እናሻሽላለን ብለው መጥተው ገና ከመምጣታቸው ለሚታገቱ ልጆች ድምጽ ልንሆን ይገባል ማለት ነው። ዝም ማለት የለብንም ማለት ወለ ሁላችሁም በቃ ሁላችሁም በቻላችሁት ሶፊም ታውቂዋለሽ፣ አረብ ሀገርን የአረብ ቤትን ልፋት ታውቂዋለሽ። እናንተ ሁላ famous ኦች ሁላ ድምጽ ሆኑ ማለት ነው። ምክንያቱም famous የሆነ ሰው እንትን ሲል ነው ሌሎቹም commentator ኦችም ሌላውም ሰው በቲክቶክም በዛም ሊያውቅ የሚችለው ማለት ነው። እይታ የሌለው ሰው ቢያይ ቢልም ባይልም ሰው ስለማያውቅ ማለት ነው። የምር በጣም ነው የሚያሳዝኑት። በጣም አስቸጋሪ ነው ማለት ነው። ምንም የማያውቅ ቋንቋ በቋንቋ ይግባቡ በምን አይግባቡ። ገና ሲመጡ ገና ከመምጣታቸው ደሞዝ ሳይሰጡ ምናምን እንደዚህ እንትን እያሉ አግተው የሚያሰሩ በጣም ከባድ ነው ወላሂ። ምክንያቱም እነዚህ ከብዙ ሰራተኛ ጋር ብዙ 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 ህይወትን ያሳለፉ ናቸው እንደዚህ የሚያደርጉት አብዛኞቹ ማለት ነው። ርህራሄ የሌላቸው ሱብሃነላህ። አላህን የሚፈሩት ግን ችግር የለም በቃ አጀራችን ካላህ ነው የምናገኘው ብለው ወደ ሀገር ይልካሉ ወይ ያሰራሉ ማለት ነው። አንዲት ልጅ ያመጣቻት ሴትዮ ደሞዝ ማለት ብር የለኝም እኔ መስራት ትፈልጊያለሽ ወይስ ሀገርሽ መሄድ ትፈልጊያለሽ? መስራት የምትፈልጊ ከሆነ እኔ ሌላ ቤት አስገባሻለሁ አለቻት። ከዛ እሺ መክተቤን አናግሬ ነው ኤጀንሲ አናግሬ ነው ዝም ብዬ አልገባም አለች። ወደ ሀገሬ መሄድ አልፈልግም መስራት ነው አለች። ከዛ ኤጀንሲው መረጠበት ቤት ገባች ልጅቷ መረጠችበት ማለት ነው። እንደዚህም ያሉ አሉ። አመተው ሲያበቃ ደሞዝ አልኖራቸው ሲል እንኳ ለምን እንልካታለን? ይች ልጅ የመጣችው ለስራ ነው። ከመምጣቷ ለምን እንመልሳታለን? ሌላ ስራ እንጠይቃት ብለው ቦታ የሚሰጡ አሉ። አንዳንዶች ደግሞ ከአረቦች ደግሞ ስንት ዓመት ቤታቸው አሰርተው ሰራተኛ ሊመጣ መሆኑን አይናገሩም። እነሱ process ኣቸውን ጨርሶ ሰራተኛ ቤት ግብት ስትል ዳይ ወደ ቤት ይችላሉ ማለት ነው። ሌላዋን ሰራተኛ ህገ ወጥ ማለት እንትን ወጥተው ለሚሰሩት ማለት ነው። እና ምንም በቃ እንደ ሰው እንደው የሚገርመኝ ነገር ነው። አንዳንዶቹ አረቦች ልክ እንደ ሰው እንኳን ኧረ ሱብሃንአላህ በጣም ነው የሚገርሙት። አሁን ከነሱ በላይ ቆሻሻ ማን አለ? የምር እንደ አረቦቹ እንደ ቆሻሻ ማን አለ? እነሱ ናቸው የተቀመጡበት እንኳ የማያጸዱ፣ እኛ ሰጥቷቸው እንጂ ማለት ነው። እኛ ንጹህ የምናደርጋቸው እንጂ ከዛ ውጭ ቤታቸውን ግማት እኮ ሰው አያስገባም። የምር ዝንጥ ያለው ቤት ትኋን ምናምን ምናምን በቃ። ግን እነሱ ሰውን በቃ እንደዚህ እንትን ብለው ሲያው ስብሓንላህ በጣም ነው የሚገርሙት። አንዳንድ የሚፈራ ሰው ግን ሰው እንደዛ አድርጎ አያይም ነበር ማለት ነው። አብዛኞቹ፣ ሁሉን ማለት አይደለም። አብዛኞቹ ደግሞ በጣም መልካሞች አሉ፣ በቃ በጣም ጥሩዎች አሉ ማለት ነው። ደህና ሰዎች አሉ፣ ይሉኝታ ያላቸው በቃ ለሰው የሚያስቡም አሉ። ሁሉንም ማለት አይደለም ማለት ነው። እና ሶፊ ምን እንደ አደይ አበባ ሆነ ይል እንዲህ ሆኑ አርገ ሶፊ የፍትና ነው ስንትና ደግ ተራቆሻል ወላሂ ደግ ተራቋታል። ፍክት ብላለች እኮ እናቴ። እሰይ ተቃጥላ ልትሞት ሴት እያቀፈ ነው እናቴ እንደዚህ ነጻነት እያለ እና ችግር ነው። ወንድሞቿ መሻል ተባልከ ወንድሞቿ ደስ ሲሉ ወደ ረቢ ደስ ሲል እኔም ወንድሞቼ ጋር የምገናኝበት ቀን ንፍቅ ያለኝ አረብ ኢንሻአላህ። እና በጣም ነው ደስ የሚሉት ማለት ነው። ማሻአላህ በጣም ፍክት ብላለች። በቃ ለአጭር ህይወት እንደዚህ መጨናነቅ አያስፈልግም ማለት ነው። ወይኔ ዛሬ ግን ድምጽ ይሰማ ይሆን? በጣም ድምጽ ቀስ ብሏል ማለት ነው። እና ግልሙትና በጣም ነው ያመረባት። እኔ ሶፊ ላይ ያ ሴቶች ሲገለሙት ያምርባቸዋል ሲባል ያው ተረቱን ሰማ ነበረ። እውነት ነው። ሶፊ ላይ ሰርቶ አይቼዋለሁ። በጣም ነው የሰራው እንዴ በደንብ 100% ማለት ነው። በቃ ብላለች። በቃ ሁሉ ነገር እንዳለ ተቀያይሯል ማለት ነው። አሁን ጥሩ እየመጣችን በቃ خلاص እየረሳቸው ነው። እንትና ተረስተሃል። በቃ እንግዲህ ዝለን እንደፈለክ እንትና ማነው ስሙ ተውፊቅ ማለት ነው። ኢንሻአላህ ላይ የተሻለውን ይስጥሽ እንግዲህ ማለት ነው። ሀገራችን ግን በጣም ነው የሚያምር። እኔ ግን እንደዛ አዲስ አበባ ሆነው የሚሰሩ ልጆች ግን ያረቤ እኔ ብሻው ቦታ መርጠው እየሄዱ ይሆን አላውቅም። የሚሰሩበት ቦታ ሁሉ በጣም ነው የሚያምረው። በጣም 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 ያረቢ ናፍቆት ናፍቆት በጣም በጣም እኛን እያስናፈቃችሁ ነው። ግን እናንተ እንደዚህ ስትሰሩ፣ እናንተ እንደዚህ ሀገራችን ስናይ ወላሂ እኔ በጣም እየናፈቅኩ ነው ያለሁት ማለት ነው። በጣም ንፍቅ ንፍቅ በቃ እንደ እላችኋለሁ እና ብቻ በጣም ያምራል ማለት ነው። ያለበት ቦታ ምናምን በጣም ደስ ይላል፣ ያምራል፣ ያምራል። በርቱ፣ ጠንክሩ፣ ለወገኖቻችሁ ድምጽ ሆኑ። ግን ወደ ጠለበቀ ምክንያቱም ኤጀንሲዎች አረቦቹ የሚሏችሁን ብቻ አይደለም መረዳት ያለባችሁ፣ የልጅቷ እናትና አባቶች የሚሏችሁን፣ ልጅቷ የምትላችሁን፣ እዛ እቤት ውስጥ ያለችው ልጅ ያው አንዴ ካጨናነቋት፣ ምክንያቱም እሷ ስትነግር ስለሆነ ኤጀንሲዎችም ሆነ ቤተሰብ ሆነ የሚደውለው ለምን ተናገርሽ እያሉ ልጅቷ ላይ ጫና ስለሚያደርጉ ቤት ውስጥ ያለች ልጅ የሆዷን አውጥታ መናገር አትችልም፣ ጫፍ ጫፉን ብቻ እንጂ ማለት ነው። ስለዚህ ኤጀንሲዎች እባካችሁ እንደው ላላ ብላችሁ ከወገናችሁ ጎን ሆኑ። ጎበዞች ናችሁ እኮ እና ጠንከር ጠንከራችሁ ተወገናችሁ ጎን ሆኑ። በቃ ኮንትራት ላይ የታገቱ ልጆችን አስወጧቸው። በቃ ደሞዝም አይስጡ ምንም አይስጡ፣ የራሳቸው ጉዳይ። በቃ ልጆቹ ግን ቤተሰቦቻቸው ጋር ይመለሱ ማለት ነው። ምክንያቱም ብዙ ልጆች ስላሉ እኔ የብዙ ልጆች ቤተሰቦች እንትን እያሉ እያለቀሱ ስላየው ነው። የአብዛኛው ደግሞ አልሐምዱሊላህ ደህና እየሰሩ ነው። አንዳንዱ ደግሞ መጥፎ ቤት ገብቶ ያው እነሱም ተጨንቀው ቤተሰብ እየተጨነቀ ነው ማለት ነው። በጣም ከባድ ነው ወላሂ። ሰው ሽንት ቤትም እንዳይሄድ ምንም እንዳይል በር ተቆልፎ ይቀመጣል። ከባድ።